ሰላም ኢንፎ ገበታ ቤተሰቦች፣ እንዴት ናችሁ? እንግዲህ ዛሬም እንደተለመደው አንድ የተመረጠ የጤና ርዕስ ይዘንላችሁ ወደ እናንተ ቀርበናል። በዛሬ ዝግጅታችን ደግሞ የምናወራው ስለ በዕለት ተዕለት የምናከናውናቸው ግን ደግሞ ጀርባችን ላይ ትልቅ ተጽዕኖ ወይም ደግሞ ሊጎዱ የሚችሉ ክንውኖችን ወይም ደግሞ ተግባራትን ነው። ከነዚህ ተግባራት እናንተም በመራቅ የጀርባችሁን ጤንነት መጠበቅ ትችላላችሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። ብሩክ ተስፋዬ ነኝ። መልካም ጊዜ። እንግዲህ ስለ ጀርባ ህመም ስናነሳ የጀርባ ህመም በምን ይከሰታል የሚለው ጉዳይ በጣም በጤና ባለሙያዎቹም አነጋጋሪ ነው። ለምን? ምክንያቱ በውል አይታወቅም። በጣም ብዙ ናቸው ምክንያቶቹ የጀርባ ህመም የሚከሰትባቸው እና በተለይም ደግሞ እንዲህ እለት ተዕለት የምናከናውናቸው ተግባሮች በጣም ለጀርባ ህመም መከሰት በሰውነታችን ላይ ትልቅ ወይም ደግሞ ጉልህ የሆነ አስተዋጽኦ ነው የሚጫወቱት ነው የሚሉት። እስቲ እነዚህ ተግባሮች ምንድን ናቸው? እንዴትስ ራሳችንን ከነሱ መጠበቅ እንችላለን የሚለውን የመጀመሪያውን በመጥቀስ እጀምራለሁ ማለት ነው። አብራችሁን ቆዩ። እንግዲህ የመጀመሪያው ተደርጎ የተጠቀሰው የሞባይል እና የኮምፒውተር አጠቃቀማችን ነው። እንግዲህ አብዛኞቻችን እነዚህን device ኦች ወይም እነዚህን መሳሪያዎች ስንጠቀም ከጀርባችን እንደዚህ ጎንበስ ብለን ነው። አብዛኛው ጊዜ ቁጭም አልን ቆምንም እንዲህ ጎንበስ ብለን የመጠቀም ብሂል ነው ያለን እና ያ ነገር በተለይም ደግሞ ስልካችን ላይ የምናጠፋው ጊዜ በየቀኑ በጣም ብዙ ነው እና አብዛኞቻችን ደግሞ ተቀምጠን በተለይ ቀጥ ብለን አይደለም የመጠቀም ልማድ ያለን፣ ዝቅ ብለን ነው እና ይሄ ነገር ሲደጋገም በተለይም ደግሞ ይሄ እለት ተዕለት የምናደርገው ተግባር ሲደጋገም ሳናውቀው ለከፋ የሆነ የጀርባ ህመም ችግር ያጋልጠናል እና እዚህ ላይ ጥንቃቄ አድርጉ ነው የሚሉት ባለሙያዎቹ። በተቻላችሁ አቅም ቀና ብላችሁ ስልኮቻችሁን ለመጠቀም ሞክሩ። እንግዲህ በቀጣይነት ጀርባችን ይጎዳሉ ተብለው ወይም ደግሞ በዕለት ተዕለት ከምናከናውናቸው ተግባሮች መካከል እንደዚህ ለአቅማችን ከበድ ያሉ እቃዎችን ማንሳት ነው። እንግዲህ አብዛኞቻችን ቤት ውስጥ የምንውል፣ በተለይም ደግሞ ቤት ውስጥ የምንውል ሰዎች በቤት ስራ የመጠመዳችን ነገር በጣም ግልጽ ነው እና የቤት ስራ በምናከናውንበት ጊዜ ደግሞ በጣም ሰፊ ነው። እንግዲህ ውጭ ውሎ የሚመጣ ሰውንና ቤት ውስጥ ሆኖ የሚያዘወትርን ሰው ራሱ ብናወዳደር ቤት ውስጥ ያለው በጣም ብዙ ጫና እንደሚበዛበት ይታወቃል እና ለዚህ ደግሞ እናቶቻችንን ማየት በቂ ነው። እነዚህ እናቶቻችን ደግሞ የሚያነሷቸው እቃዎች አሉ። በተለይም በጣም ከባባድ የሆኑ ከራሳቸው አቅም በላይ የሚሆኑ እቃዎችን በብዛት ያነሳሉ እና እነዚህ ደግሞ ሳናውቅ የምናነሳቸው እቃዎች ለጀርባችን ህመም በጣም ጉልህ የሆኑ አስተዋጽኦ ይጫወታሉ እና እነዚህ ላይም ጥንቃቄ እናድርግ። በተቻለ መጠን ከአቅማችን ጋር የሚሄዱ ወይም ደግሞ እነዚህን ከባባድ እቃዎች ስናነሳ ከጉልበታችን በርከክ ብለን ከወገባችን ትንሽ ዝቅ ብለን ብናነሳ ለጀርባችን ያለውን ተጋላጭነት በጣም ይቀንሰዋል ነው የሚሉት ባለሙያዎቹ። ስለዚህ እዚህ ላይም ጥንቃቄ ማድረግ ግድ ይላል ማለት ነው። ሌላኛው እንግዲህ የጀርባችንን ህመም ከፍ ይላል ወይም ደግሞ ያባብሳል ተብሎ የጠቀሰው ምክንያት ወይም ደግሞ እለት ተዕለት የምናከናውነው ተግባር ምንድነው? ለረጅም ሰዓት ተቀምጦ ቴሌቪዥን መመልከት። እንግዲህ ቴሌቪዥን መመልከት ብቻ አይደለም እለት ተዕለት የምናደርገው ተቀምጠን፣ ሌሎችም ተግባሮች ሊሆኑ ይችላሉ። ቅድም የጠቀስኩት የሞባይል ስልካችን ወይም ደግሞ ኮምፒውተሮቻችን መጠቀምም እንደ አንድ ምክንያት ሊጠቀስ ይችላል እና አብዛኛውን ጊዜያችንን ተቀምጠን ማሳለፍ የለብንም ነው የሚሉት ባለሙያዎቹ። ጀርባችን ላይ በጣም ከፍተኛ የሆነ ህመም ያመጣል። በተለይም ደግሞ እግራችንን አጣምረን ሰፋ ላለ ጊዜ መቀመጥ ለጀርባችን ብቻ ሳይሆን ለጉልበታችንና ለዳሌያችንም ጥሩ አስተዋጽኦ የለውም ይላሉ እና ብዙ ጊዜያችሁን ተቀምጣችሁ አታሳልፉ፣ እንቅስቃሴ የተሞላበት ቀንን አሳልፉ የሚል ምክር አዘልም መልእክትን ያስተላለፉት እና እዚህ ላይም ጥንቃቄ አድርጉ። ብዙ ጊዜያችሁን ተቀምጣችሁ አታሳልፉ። ሌላኛው ምክንያት ደግሞ ዕለት ተዕለት የምናከናውነው ጀርባችን ላይ ትልቅ ተጽዕኖ ይፈጥራል፣ መጥፎ ተጽዕኖ ይፈጥራል ተብሎ የጠቀሰው ቤት ማጽዳት ነው። እንግዲህ አብዛኞቻችን ወይም ደግሞ ቤት የምንውል ከሆነ ያው ቤቱን ማጽዳታችን ግድ ነው። ቤቱን በምናጸዳበት ጊዜ ደግሞ በተለይም መወልወልና መጥረግ የሚሉትን ክንዋኔዎች በምንተገብርበት ጊዜ ከጀርባችን ዝቅ ብለን ነው እነዛ የምናከናውነው እና በተለይም ሰፋ ያለ ቤት ከሆነ ደግሞ ዝቅ ብለን የምናሳልፈው ሰዓት ቤቱን በማጽዳት በጣም ይሰፋል ማለት ነው። ስለዚህ ያ ዝቅ ብለን የምናሳልፈው ጊዜ ለጀርባችን ትልቅ ተጽዕኖ ይፈጥራል ማለት ነው። ይህም አንድ በዕለት ተዕለት የምናከናውነው ተግባር ከሆነ ለጀርባችን ህመም ተገላጭነት በጣም ሰፋ ያለ ጉዳት ነው የሚያስከትለው። ስለዚህ እዚህ ላይም ጥንቃቄ አድርጉ ነው የሚሉት ባለሙያዎቹ። እረፍት መውሰድን አትዘንጉ። በተለይም ደግሞ እዚህም ያላችሁ ቤት ውስጥ የምትሰሩ፣ በተለያዩ ሀገራትም ተሰዳችሁ ያላችሁ ሰዎች፣ እንደዚህ አይነት ስራ ላይ የምታከናውኑ ሰዎች ለራሳችሁ እረፍት ጊዜ ስጡት ነው የሚሉት ባለሙያዎቹ። በምታጸዱበት ጊዜ አጽድታችሁ እረፍት መውሰድ፣ ከዛ ደግሞ ወደ ስራችሁ መመለስ ቀለል ያለ ነገር ይመስለኛል። እና ይህን ተግባር በማከናወን ከጀርባ ህመም ተጋላጭነት ራሳችሁን ማላቀቅ ትችላላችሁ ማለት ነው። እንግዲህ የዛሬው ጤና ነክ ቪዲዮ ይህን ይመስል ነበር ተመልካቾቻችን። የተለያዩ ጤናና ጤና ነክ ቪዲዮዎችን በቀጣይ ወደ እናንተ ማድረሳችንን እንቀጥላለን። አብራችሁ የነበርኩት ፍቅሩ ተስፋ የነበርኩ፣ ከካሜራው ጋር ዲሮ ቶሎሳ አብሯችሁ ቆይታ አድርጓል። በቀጣይ እስከምንገናኝ ሰላም ሁኑ። ቻው።